Hey guys፣ እንዴት ናችሁ? ሰላም፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ መልስ ላጣችሁበት ጥያቄ፣ በህይወታችሁ መልስ ላጣችሁበት ጥያቄ መልስ ይሆናችኋል ብዬ ያሰብኩትን ታሪክ ይዤላችሁ መጥቻለሁ። ያው በህይወት ውስጥ ደስታም አለ፣ ጥሩ ያልሆነ ጊዜም አለ ምናምን እና አንዳንዴ ለሆኑ ለጥያቄዎቻችሁ መልስ ታጣላችሁ ማለት ነው። ጥያቄ ያላችሁ ግን መልስ ደግሞ የላቸውም። እና ይህን ታሪክ እኔ ማለት ነው ከ6 ከ5 ወር በፊት ኢትዮጵያ ላይ ሆኜ፣ ያው በህይወታችሁ ብዙ ነገር ያጋጥማል፣ ደስታም ያጋጥማል፣ ጥሩ ያልሆነ ጊዜም ያጋጥማል። እና በሆኑ ነገሮች ተናድጄ፣ የሆነ ጥያቄ አለ መልስ የለውም ማለት ነው። እና ተናድጄ FB ላይ እገባለሁ። FB ላይ ስገባ group ኡን አላስታውስም፣ ይህን post አገኛለሁ ማለት ነው። ከታሪኩ በኋላ፣ ታሪኩን ካነበብኩላችሁ በኋላ መልስ ላጣችሁበት ጥያቄ መልስ ታገኛላችሁ ብዬ አስባለሁኝ። ሳነበው ወደ መጨረሻ አካባቢ ምናምን የሆነ አረጋግቶኛል፣ ለእኔ መልስ ሆኖኛል ማለት ነው። እና ለእናንተም ይጠቅማችኋል ከማለት ነው ይህን ታሪክ ላነብላችሁ የወደድኩት ማለት ነው። ከዛ በፊት ለቻናል አዲስ ከሆናችሁ subscribe አድርጉኝ፣ እንዲሁም ቪዲዮ like አድርጉ። ከዚህ ላይ ታሪኩ ትንሽ እኔ ደጋግሜ አንብቤው ነው የገባኝ ማለት ነው። እና አንድ እንዴ ሳነበው ትንሽ ሊወሳሰብባችሁ ይችላለኝ። እኔ አንብቤ በደንብ ስለተረዳሁትኝ ካነበብኩት በኋላ አጠር አድርጌ እነግራችኋለሁ ማለት ነው። ስለዚህ ታሪኩ እንዲህ ሲል ይጀምራል። አንድ ባለስልጣን አማኑኤል ሆስፒታል እየጎበኙ አንድ በሽተኛ ያጋጥማቸውና ጠጋ ብለው ወደዚህ እንዴት ልትመጣ ቻልክ? ማለቴ የህመምህ መንስኤ ምንድን ነው ብለው ይጠይቁታል። በሽተኛውም እንዲህ ሲል መለሰ። ጌታዬ፣ የሁሉ መዓት የወረደብኝ አንዲት መናጤ ሴት ሳገባ ነው። ይሄውልዎት አንዲት አግብታ የፈታችና ቆንጆ ሴት ልጅ ያለቻት ወይዘሮ አገባው። አንዲት ቆንጆ ሴት ልጅ ያላትና ፈትታ ያገባች፣ ከዛኛው ባሏ ያኔ ቆንጆ ሴት ልጅ ያላት ሴት ያገባል ማለት ነው። እናም ይቺ ቆንጆ ልጅ የእንጀራ ልጅ ሆነች ማለት ነው። ለሰውየው ላገባት የእንጀራ ልጁ ሆነች ማለት ነው። ከዛ አባቴ አንድ ቀን ሊጎበኘን ይመጣል። በዚችም ቆንጆ ልጅ ፍቅር ይከንፍና በግድ ያገባታል። አባቱ የእንጀራ ልጁን፣ ቆንጆዋን እንጀራ ልጁን ያገባታል ማለት ነው። ስለዚህ የእንጀራ ልጅ የእንጀራ እናቴ ሆነች ማለት ነው። ባለቤቴም ለእኔ አንድ ወንድ ልጅ ትወልድልኛለች። የእሱ እንጀራ ልጅ ለሱ አባቱ ስላገባት እንጀራ እናቱ ሆነች ማለት ነው። እናቷ ደግሞ እሱ ስላገባተኝ አንድ ወንድ ልጅ ወለደችለት። በመሆኑም የኔ ልጅ ለእንጀራ እናቴ ወንድም ስለሆነ ለአባቴ ደግሞ ዋርሳ ሆነ ማለት ነው። ምክንያቱም አባቴ የእንጀራ ልጅን አግብቷልና። እና እንደነገርኩ የእንጀራ ልጄ አባቴን ስታገባ እሷ በመጀመሪያ የእንጀራ እናቴ ሆነች። በኋላ ደግሞ ወንድ ልጄ ለእንጀራ እናቴ ወንድም ስለሆነ እርሱ ደግሞ በተዘዋዋሪ አጎቴ ሆኖ እርፍ አለ። ሚስቴም ደግሞ የእንጀራ እናቴ እናት ስለሆነች የእንጀራ አያቴ ሆና አረፈች። የእንጀራ እናቴ የእንጀራ ልጄ መሆኗን አትርሳ። እንዲሁም የራሴ የገዛ ሚስቴም የእንጀራ ልጅ እንዲሁም የራሴ የገዛ ሚስቴ የእንጀራ ልጅ ልጅ መሆኔንም አትዘንጋ። ይህ ማለት ደግሞ የእንጀራ አያቴ አያቴን ስላገባው ለሚስቴ የእንጀራ የልጅ ልጇ እና ባሏ ብቻ ሳይሆን የራሴም አያት መሆኔ ነው። ወደዚህ ወደ አማኑኤል ሆስፒታል አብጄ የመጣሁበት ምክንያት ይህ ነው አላቸው። ታሪኩን እንዳነበብኩላችሁ ይመስላል እና ትንሽ ወደ መጨረሻ አለ። ከዛ በፊት ግን ትንሽ አጠር አድርጌ ልንገራችሁ ማለት ነው። ከዚህ ላይ አንዲት ያኔ እንዲገባችሁ ማለት ነው። እኔ ደጋግሜ አንብቤ ነው የገባኝና እንዲሁም ደግሞ ጽሁፉን description ላይ ያስቀምጥላችኋለሁ፣ ገብታችሁ አንብቡ ከቪዲዮ ግርጌ ማለት ነው።
አንዲት ፈትታ አንዲት አግብታ ቆንጆ ሴት ልጅ አላት፣ የፈታች ሴት ያገባል ማለት ነው። ሰውየው ሲያገባ ልጅቷን በጣም ቆንጆ ስለሆነች አባቱ ይከንፍና ልጅቷን ያገባታል። ልጅቱ እንጀራ ልጁ ናት ለሰውየው ማለት ነው። እንዲሁም ደግሞ አባቱ ስላገባት እንጀራ እናቱ ሆነች ማለት ነው። እሱ ደግሞ ከእናቷ እናቷን ስላገባ ወንድ ልጅ ትወልድለታለች። ያ ወንድ ልጅ ደግሞ ለእሱ ልጁም ነው፣ ለእንጀራ ልጁ ደግሞ እንጀራ ልጁም ልጇ የድሮ ልጇ እሷ ከሌላ የወለደቻት እንጀራ እናቱም እንጀራም ልጁም ናት። ለዛች ደግሞ ለእንጀራ ልጁ እና ለእንጀራ እናቱ ወንድም ይሆናታል። አባቱ ደግሞ ስላገባት ዋርሳው ሆነች ማለት ነው። እና የእንጀራ ልጁ እናት ደግሞ ሚስቱም ስለሆነች፣ ሚስቱም ብቻ ሳትሆን የእንጀራ እናቱ እናት ስለሆነች እንጀራ አያቱ ሆነች ማለት ነው። እና የሆነ ታሪክ ውስብስብ ያለ ነው። ከዚህ ላይ ምን ለማለት ፈልጌ ነው እኔም ማለት ነው። እና ነገሮችን ከዚያም ባለስልጣኑ ይህን ጉዳይ ሲያመሳስሉ ከቆዩ በኋላ፣ የጠየቀው ሰውዬ ማለት ነው። ሲያመሳስሉ ከቆዩ በኋላ እሳቸው የአማኑኤል ሆስፒታል ደንበኛ ሆነው አረፉት። እሱም አበደ ማለት ነው። ሰውዬውም አብዶ ነበረ፣ እሱም አበደ ማለት ነው። ወዳጅ፣ አንዳንድ ጉዳዮችን ሆን ብለህ ለፈጣሪ ካልተውካቸው እንዲሁ አይተውህም። እውነት ነው። ማለት አሁን አንዳንዴ በህይወታችን ማለት ነው አንዳንድ ጥያቄዎች መልስ አላቸው፣ አንዳንዶች ደግሞ መልስ የላቸውም ማለት ነው። እንደዚህ ለፈጣሪ ካልተዋችሁት መልስ የላቸውም። አሁን በእድሜም ስታዩ አሁን እኔ ትምህርት ቤት አስራ ምናምን ዓመት ተመላልሼ ካስተማረኝ ከተማርኩት ትምህርት ይልቅ እንደዚህ እድሜ ያስተማረኝ በጣም እንትን ይላል። ምክንያቱም አሁን በእድሜ እንደዚህ በእድሜ በእንትን ስትማሩ፣ እድሜ ሲያስተምራችሁ ነገሮች እየተከሰቱ እንደዚህ በሙከራ በምን ሳይሆን በተግባር ታያላችሁ። እና ከዛም ካየሁት ካልኩተኝ የሆነ ነገሮችን ለፈጣሪ እንዲሁ ሰጥታችሁ ካልተዋችሁ ማለት ነው። የሆነ ነገር ሲፈጠር የሚፈታ ከሆነ ተፈታ፣ ካልተፈታ እንደዚሁ የሆነ ለፈጣሪ ሰጥታችሁ ጥሩ ጥሩ ነገር ይዛችሁ ካልተጓዛችሁ ማለት ነው። የሆነ ያ መጥፎ ነገር እናንተ ላይ በጣም ለምን ምናምን እያላችሁ የምትጨናነቁ ከሆነ በጤናችሁ ላይ፣ ከጤናችሁ አልፎ ደግሞ በኋላ ላይ የሆነ ስራችሁ ላይ፣ ስራችሁ ላይ አልፎ ደግሞ የሆነ እንትን እየተከተለ እንደዚህ ትዳር ላይ እኔም ላይ ማለት ነው የሆነ እንትን የሆነ ተጽዕኖ እያሳደረ ምናምን ነው የሚሄድ ነገሮችን ትታችሁ ካላለፋችሁ ማለት ነው። እና አንዳንድ ነገሮችን እንደዚሁ ለፈጣሪ ትተን ብናልፍ ለእኛም ማለት አሁን ጥያቄ የሆነ መልስ ስታጡለት ለምን የሚል እንትን ነው የሚመጣ፣ ጥያቄ ነው ወደ ውስጣችሁ የሚመጣና ለምን አንድ አባት ሲያስተምሩ የሆነ ሃይማኖት ትምህርት ላይ ነው እና ምን አሉ? ለምን አይረካም? ለምን ድንጋይ ውስጥ ያለ ውሃ ውስጥ ያለ ድንጋይ ነው። የሆነ በቃ መልስም የለውም። ለምን የሚለው ደግሞ እኛን ውስጣችን ይጎዳል ለማለት ነው እዚህ ላይ ማለት ነው። እንዲሁም ደግሞ እኔ አሁን እንትን ይሄ አንዳንዴ ከትላልቅ ሰዎች ብንማር ነገሮችን፣ አሁን እኔ like ብያችኋለሁ፣ ትምህርት ቤት አስራ ምናምን ዓመት ተምሬ ካገኘሁት ይልቅ ህይወት ላይ ነገሮችን በማየት እኔም ላይ ከሚደርሰው እንዲሁም ደግሞ እንደዚህ አጠገቤ ካሉት ሰዎች ከሚደርሰው እየተማርኩት በጣም፣ ያ ማለት ትምህርት ላይ ትምህርት ቤት የተማርኩት አልጠቀመኝም እያልኩ አይደለም፣ ይጠቅማል። የሆነ ነገር ጉልበት ያወጣችሁለት፣ strive ያደረጋችሁበት፣ የሆነ ጊዜ የሚያሳልፋችሁበት፣ የታገላችሁለት ነገር በሆነ ነገር ይጠቅማችኋል። በአንድ ነገር እንትን ባይላችሁ በሆነ ነገር ደግሞ ይጠቅማችኋል። ጠቅሞኛል። ግን በህይወቴ ላይ እንደዚህ በህይወት በእድሜ ላይ እየተማርኩት ደግሞ የበለጠ ጠቅሞኛል። ምክንያቱም የሆነ ነገሮችን በተግባር ነው እያሳለፋችሁ፣ በተግባር እያሳለፋችሁ የሆነ experience እያደረጋችሁ ስለምታልፉ ማለት ነው። እና ከትላልቅ ሰዎች ተማሩ ማለት ትላልቅ ሰዎች አሁን በእድሜ እንደዚህ እንትን ካሉ፣ አሁን እኔ አስራ ምናምን እንዳሉት የሆነ ነገር ከእነሱ የተሻለ እንትን አለኝ፣ ከእነሱ የተሻለ የሆነ ያሳለፍኩትም የምንም የህይወት ተሞክሮ አለኝ። ከኔ ደግሞ ከፍ ያለ ደግሞ እንደዚህ ከኔ የተሻለ ህይወት ተሞክሮ አለው። እያዩት እያሳለፉት Experience እያደረጉ ስለሚያልፉ ማለት ነው። እና ትላልቅ ሰዎች ያኔ እንደዚህ በሙከራ በምን ሳይሆን በተግባር ስለሚያዩት ነገሩን፣ በተግባር ስለሚያሳልፉት፣ በህይወታቸው ውስጥ የሆነ ተፈጥሮ የሆነ ከፍ ዝቅ ብለውበት ተምረውበት፣ pain ም አድሮባቸው ተምረውበት ወጥተውም ስለሚሉ እነሱን ብንሰማ፣ ከእነሱ ብንማር ደግሞ የበለጠ ያው እኛ ተጠቃሚ እንሆናለን ማለት ነው። እኛ ተጠቃሚ እንሆናለን ማለት ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ታሪኩ እንደጠቀማችሁና እንደሚያስተምራችሁ ተስፋ አድርጋለሁኝ። እንደዚሁ እንትን ላይ ካልገባችሁ description ላይ አስቀምጧለሁ፣ ገብታችሁ አንብቡት። እንዲሁም ቪዲዮ like አድርጉ። በሌላ ቪዲዮ እመለሳለሁ። ሰላማችሁ ይብዛ።